ይንገሩ መጀመሪያ።
አሰጋው ግርማው እባላለሁ።
ምን ያህል ቆዩ ጅቡቲ?
ጅቡቲ ላይ 3 ወር ነው።
እንዴት ሄዱ?
አይ የኑሮ ውድነት ይዞኝ ያው ለአሻቦና ለበርበሬ ለማዳበሪያም ይሆናል ብዬ ትንሽ የተርቶ ለመመለስ ሄጄ ነበር። እዛ ላይ ሄጄ በተቀመጥኩበት ዓላማ ላይ ያልታሰበ አደጋ ደረሰብን። ያልታሰበ አደጋ ደርሶብን ወደ ሀገራችን ስንመለስ እዛም ሁሉም ነገር ሲዘጋብን ራብና ውሃ ጥም ሲይዘን ስንመለስ እዚህ ጋ ያሉት መከላከያዎች ሆነ ፖሊሶችም የእረፍት ወቅት አለ ብለው ሰባስበው እዛ አስቀመጡ።
እዛ ያጋጠሙትን ይንገሩ።
እዛ ያጋጠመን ማለት ራብና ውሃ ጥም አጋጠመን። ዘጉ፣ መኪናቸውንም ዘጉ፣ ስራም ዘጉ፣ አቆሙ። ምን እንብላ ምን እንጠጣ? ወደ ሀገራችን በእግራችን ጉዞ መጣ። በእግራችን ጉዞ ስንመጣ እዚህ ጋር ሲደርሱ ደግሞ መሄድ የለባችሁም፣ መንግስት አውቋችሁ መሄድ አለባችሁ ብለው ያዙን። ተያዙን በኋላ እነሱም እንክብካቤያችን እያደረጉ እኛም እየጮህንባቸው እየለፈለፍንባቸው እስካሁን ድረስም በእንክብካቤ ላይ ነው ያለ ነው። ህግ ይወቀን መንግስት ይወቀን እባካቸው እያልን እነሱንም እያስጨነቅን እነሱንም ጠዋት ማታ እየለፈለፍንባቸው እስካሁን እዛ ደርሰውናል። ተደረስን በኋላ ይሄ አርሶ አደር ገበሬ እዚህ ኮነን እንደዚህ ኮነን የምንሰነብት ተሆነ ከግንቦትና ተሰኔ አኳያ ከልማት ስራም ሆነ ተግብርና ያ ጉዳይ ታለፈን ከርሞ ተሰደልን እንሆን ነው። ያንን መንግስት ቶሎ ቶሎ አውቆ ተቆጣጥሮ በየሀገራችን ገብተን ልማታችንን ብንዘረጋና ለወደፊቱ ዓላማችንና ሀገራችን ብንረከብ የማለት ሀሳብ ለማቅረብ ነው ቀርቤያለሁ።
ከጅቡቲ እዚህ እስኪደርሱ ስንት ቀን ፈጀቦት?
2 ቀን ፈጀ።
በእግሮት?
ሁለት አዎ፣ ለአሜሪካም 4 ቀን 5 ቀን ነው። ለእኛ ለወጣቶች ደግሞ 2 ቀንን ተረፈርክ ፈጅቶብናል።
መንገድ ላይ ምን ነው የምትበሉት የምትጠጡት?
ምንም ምንም አልቀመስንም። ዝም ብለን ጨርገን መጣን። መቼም ሀገር ሀገር ነው፣ መንግስት ሀገር ተረካቢ ነውና ሀገራችን ተወለደበት ሀገር ሆነና ወደ ሀገራችን ተመልሰን መጣን።
ስለ ኮሮና በሽታ ሰምተዋል ከዚህ በፊት?
አዎ፣ እዛ ጋርም ደርሶናል፣ እዛም ጋር ደርሶናል። እዛም ጋር እነሱ የራሳቸውን የግላቸውን ጥቅም የያዙ እነሱ ዘረደቡ የራሳቸውን እየረዱና የራሳቸውን እያንከባከቡ እኛን ጣሉን ሜዳ ላይ። በዛ ወቅት ላይ እኛ ወደ ሀገራችንና ወደ መንግስታችን እንረዳለን እንረከባለን ብለን ጥሰን መጣን። ጫካ ጥሰን መጣን። መጥተን እዚህ ስንደርስ ወደ ማረፊያ ቦታ ላይ ገባን። ከዛን በኋላ እዚህ ደረስ። ይሄ ሁሉ አርሶ አደር ገበሬና ልማት አልሚ እዚህ ጋር ተቀመጠ። ከተቀመጠ በኋላ እነሱ ግራ ገባቸው። ሩጫ ያዙ ለኛ ለማንከባከብ ሩጫ ያዙ። በጣም እነሱም አሁን የተመሰገነ ይሁን እስካሁን ድረስ አልተራብንም፣ አልተጣምንም፣ አልተጎዳንም።
እንግዲህ አሁን ያላችሁበት ሁኔታ ሁላችሁም እንደዚህ ተፋፍጋችሁ ወይም ተሰባስባችሁ ነው የተቀመጣችሁት። አንድ የታመመ ሰው ቢኖር እንዴት ነው ራሳችሁን ለመጠበቅ እየሞከራችሁ ያላችሁት?
እዛ ወቅትማ የቦታ አቀማመጥና መስመር የመጥፋት ዝም ብለን ባንተ ተጨናንቀን ተቀምጠናል። እዛ ላይ እንግዲህ ያው እነሱም ወዴት እንደሚያደርጉን የዛሬ እኛ ግማሽ ወጣ ልብር ይላል፣ ግማሹ በምን ይላል። እዛ ላይ ለየራት ለማድረግ እነሱም አስቸጋሪ ሆነባቸው።
አያሰጋችሁም? በሽታው እንታመማለን ብላችሁ አትሰጉ?
እንሰጋለን። ብንሰጋ ኖሮ የት እንደርሳለን? ወዴት መንግስት ታላወቅን ወደ መንግስት እኮ እየገባን ነው። መንግስት አውቆ መርምሮ በሀገራችን እንዲያስገባን ፍላጎት እኮ አለን። እኛ ትልቁ ደረጃ የምንፈልገው በሀገራችን ላይ ቶሎ ተመርምረን ጤናችን ወስደን በእርሻ ወቅት ላይ እንድንደርስና በልማታችን እንድንዘረጋና በሀገራችን ላይ ገብተን ትልቁን ዓላማ እንድንይዝ ነው እና ቶሎ መንግስት መጥቶ እንዴት ይወቀን የማወቅ ዓላማ ነው። ጨርሻለሁ።
ገበሬ ነን። ግር እንትን ብሎን ሄደን ትንሽ በጋዋን ከስበን እንመጣለን ብለን ከሄደን ነበር። አሁን ተዛ መግባታችን ይሄ በሽታ መጣ ያሉን፣ ተዛ በዱላም ባፈርም ተባረን ተዛ መጣን። ይኸው በመንገዱ እዚሁ እንትናል ተመጣን። ይኸው ሳምንታችን ነው እዚህ ተገባን። ቶሎ አትኩረት አድርጎልን በሀገራችን ገብተን ሰርተን እንትን እንድንል ብለን ነው የምለው።
ሲመጡ ያለውን ሁኔታ ይንገሩ እስቲ። እርስዎም በእግሮት ነው የመጡት በ2 ቀን?
እዛ አዎ።
አልከበደም?
ምን መክበድ ሞቼ ነበር እያበቃሁ ነው። ያው ሆቴ እስከሚጨረስ ድረስ መች ምን ላድርግ ችግር ሆነ። እንዱ እየተኛሁ እየወደቅኩ እየተጎተትኩ ነው የመጣሁ። እንግዲህ ታዲያ ቶሎ አትኩረት አድርጎልን ቶሎ እዛም እዚህም ችግር ነው። እርሻችን የኛ ዛሬ ነው፣ ተዛሬ ያለፈ ምንም እንትን የለን። እዛም ችግር ሆነብን። ቶሎ ምርመራም ተሆነ ምርመራ ቶሎ ተከታትለን 8 ቀናችን ነው ይኸው እዚህ ተገባን። አሁን እንግዲህ ቶሎ ተዛሬው ጀምሮ አራውጦ ተመርምረን እንድንገባ እንፈልጋለን።
እንደው ስለ ኮሮና በሽታ የሰሙት ነገር አለ አባት እርሶ?
ኧረ እኛ የሰማን እዛው ነው። እንደዚሁ እንዲህ አለ መጣ ተባለ እንጂ ያውም በአዲስ አበባ ነው መጣ ያሉ እንጂ እዛ ገባም ያለን የለም። አዲስ አበባ እንደዚህ አለ አለ ነው ያሉን። ይህንን ነው። ምን ያስቃል ይሄ? ይህንን የሰማን እኛ ስንገባ አዲስ አበባ እንዲህ አለ በሽታ ገባ ነው እንጂ ጅቡቲ ገባ ያለን ሰው የለም። እንዲያውም አላለንም የገባም አላየን።
ታዲያ እዛ ከጅቡቲ እንደዛ ካልገባ ለምን ጥለው መጡ ከጅቡቲ?
እንዴ አበረሩን አለ ችግራችን አበረሩን። እንዲያውም ወንዞሮም ለኑሯችንም ከስበን እኛ ትንሽ የበጋ ጉርሻ ነበር ፍለጋ ይሄድ ነው መጨመሪያ። ከዛ ቁርጣ ወቅት ወደ ስራችን እንድንደርስ ብለን መጣን።
ለምንድን ነው ያባረሯችሁ ከጅቡቲ? ምን ብለው ምክንያት ሰጧችሁ?
እዚሁ በሽታ መጣ ታጋቡብናላችሁ ኪዱ ብለው አበረሩን።
ኢትዮጵያ ነው መጣ ያሉ።
እነሱ ከኢትዮጵያ ነው የመጣችሁት ነው ያሉት።
ከኢትዮጵያ ነው መጣ ያሉ።
እኔ ዘውዱ አማረ ነው የምባለው። ጅቡቲ ከገባሁ 3 ወሬ ነው እና አሁን የኢትዮጵያ ተሰዳጆች በሙሉ ጅቡቲ ውስጥ እኔ እንደማውቀው ማለት ነው መንገድ በሙሉ ተዘግቷል፣ ቤት ተዘግቷል። ተሰዳጆቹ በራብ ላይ ነው ያሉ አሁን እዛም ያሉት ማለት ነው። እና እንደገና ደግሞ እኛም በቃ ከምንሞት እዛ ቤት ውስጥ ተዘግተን ከምንሞት ብለን ተንቀሳቅሰን 4 ቀንም 3 ቀንም በእግራችን ተጉዘን እዚህ ጋር ደርሰናል። ስንደርስ ወታደሮቹ ይዘው ትንሽ ሰዓት ታርፋላችሁ እዚህ ጋር ነው ቶሎ መሄጃ የለም መንገድ ተዘግቷል አሉን። ከዛ እስካሁን ድረስ እዚህ ነው ያለን። ወታደሮቹ ደግሞ ባላቸው አቅም የዛን ሰዓት ለመንግስት ወደዛ ሪፖርት እስከሚጥፉ ለእኛ ከኪሳቸው እያዋጡ እኛን እንትን ሲሉን ነበር ማለት ነው፣ ሲያበሉን ነበረ። እና አሁን እኛ የምንፈልገው ይሄ ሁላ ህብረተሰብ ያው አርሶ አደር ነው፣ ለልማት ተንቀሳቃሽ ነው። ወደ ሀገራችን ገብተን መስራት አለብን ብለን ነው ከምንሞት ወደዚህ የመጣ ማለት ነው። ተመርምረን አሁንም ወደ ሀገራችን መግባት እንዳለብን መንግስት ይህንን አተኩሮ አይቶ በሰላም ወደ ሀገራችን እንዲለቀን እፈልጋለሁ።
እስቲ ጅቡቲ ስላለው ሁኔታ ንገረን። 2 ወር ከቆየ መቼም ከኮሮና በፊት ነው። ልክ መጣ ሲባል ምን ምን ተደረገ? ስደተኛ ምንድን ነበረ normally ሰርቶ የሚኖረው እዛ ጅቡቲ ውስጥ? ከዛ እዛ ያለውን ሁኔታ እስቲ በደንብ አስረዳን። ኮሮና ከመጣ በኋላ ያለውን ለውጥ።
ጅቡቲ ውስጥ መጀመሪያ ኮሮና በሽታ ሳይመጣ ወንዶቹ አርማታ ስራ ነው የሚሰሩ፣ ሴቶቹ በሰው ቤት ስራ ነው የሚሰሩ ነበረ። እና ኮሮና በሽታ መጣ ሲባል ፓትሮሎችም ከቀን ስራ እኛንም እያስወጡ ሴቶቹንም ከስራቸው ከቤታቸው እያስወጡ ያሉት አሁን ወንድሞቻችንም እህቶቻችንም ዝም ብለው ቤት ውስጥ ነው ያሉት። መንግስትም አይረዳቸውም፣ ራስ በራሳቸው ግን ይረዳሉ። ይሄንን ያውቃለሁ። ከዛ ከሞት ብዬ ነው የመጣሁኝ ማለት ነው። እነሱም እንደዚሁ ናቸው። ያውም እኛ ህግ ላይ ነው አሁን እየበላን ነው ያለን። እነሱ ግን እየራባቸው እየተጠሙ ቁጭ ብለዋል። ማንም አይሰጣቸውም ውሃም፣ ማንም ምግብም አይሰጣቸውም።
የተለየ ሰፈር አለ? ለምሳሌ ብዙ ኢትዮጵያውያን የሚኖሩበት ሰፈር፣ ቤት ውስጥ ያለውን ሁኔታ፣ ለስንት ነው የሚኖሩት? እሱንም በደንብ አስረዳን።
በቃ ጅቡቲ ውስጥ የተለየ ኢትዮጵያውያን የሚኖሩበት አሪባ ይባላል። እዛ ውስጥ ፖሊስም አይገባም፣ ችግራቸውን አይም። በቃ ዝም ብለው በራብ በውሃ ጥም ትልቅ ከተማ አለ። ከዚህ ከተማ ውስጥ እንዳገቡ ተብለው ተከልክለው ዝም ብለው አንድ ቦታ ታምገው ነው ያሉ። በቃ መጫጫህ ነው እንጂ ሌላ መፍትሄ የለም።
በግምት አንድ ቤት ውስጥ ስንት ሰው ይኖራል?
አንድ ቤት ውስጥ ጥና ቢል ያው የኪራይ ምናምን በመያዝ ነው 10 20ም እንሆናለን። በቃ ዝም ያም ትንሽ ትንሽ አዋጥተን ማለት ነው ራስ በራሳችን እየተሸፋፈኑ እንጂ አንድ ሰው ቤት ኪራይ መቻል አይችልም።
በግምት ብጠይቅ ለምሳሌ አሁን ቅድም ያልከኝ ሰፈር በመቶዎች ወይስ በሺዎች የሚቆጠር ኢትዮጵያውያን ያሉ ይመስላል? በግምት?
በግምት እኔ ከሺ በላይ እንጂ አያንስም። እና ብዙ ናቸው ያሉ እዛ ተጎጂዎች ማለት ነው። እኛም ያው በእግራችን በግድ ከሞትንም እንሙት ብለን ነው ጥሰን የመጣ።
በኮሮና የታመመ ኢትዮጵያዊ አይታችኋል?
እኛ ያው በሽታው መጣ ሲሉ እንጂ ህግም እንደወጉ ገባ ጠለቅ ብሎ እኛን የመመርመር እንትን የለም። ያው ሲያወሩ እንሰማለን። እኛ ህግም እንደዚህ አተኩሮ እኛ ላይ የለም። በሽታው ምን አይነት በሽታ እንደሆነ አናውቅም ስለማንመረመር ማለት ነው። መጥቷል በሽታ ነው ሲሉን ነው ያው ይርበናልና ይጠማናል እንጂ ሌላ በሽታ አላየንም ባይናችን።
ትምህርት የለም በቴሌቪዥን ወይም እየዞሩ በሰፈር ውስጥ እዛ ቴሌቪዥንም የለም።
እንደዛ የለም። እነሱ የሚያውጁም ያው በራሳቸው ቋንቋ ነው። ቋንቋ አንሰማም እኛ። በቃ ወጣ ብለን አስፋልት ልንገባ ስንል በዱላ እየደበደቡ ይመልሱናል። የሆነ ሰፈር አለ የኛው ብቻ ያለበት፣ በቃ እዛ ከገባን ዝም ነው የሚሉ እና እንደዛ ውስጥ ነው ያሉ እነሱ።
አሁን ስንሰማ አንዳንዶቹ ከጅቡቲ የተመለሱት ሰዎች በቀጥታ በዚህ በድንበር ሳይሆን እያቆራረጡ የገቡ አሉ፣ በተለያዩ መኪኖች በጭነት መኪና እንደዚህ የሚል አለ። ከእናንተ ቀድመው የመጡ ወይም ከእናንተ ጋር አብረው የነበሩ የገቡ አሉ ብታውቋቸው?
እኛ ወደዚህ ስንመጣ ወደዚህ ወደ ኢትዮጵያን ነው።
አዎ፣ ወደ ኢትዮጵያ።
ወደ ኢትዮጵያን ገብተዋል ሲሉ ነው እንጂ እኛ በአካል የገቡ ሰዎች እስካሁን እኔ አላየሁም። ገብተዋል ይላሉ፣ ወሬ ነው እንጂ እኔ አላየሁም።
ሁለት ነገር የምጠይቅህ ድንበር ላይ ያለውንና ድንበር እስክትደርሱ ያለውን ነገር የሁለቱም ድንበር ጋር ማለት ነው። ለምሳሌ ሂዱ ብለው ይፈቅዱላቸዋል። ከቤት መውጣት የማይፈቀድ ከሆነ እዚህ እስክትደርሱ ድረስ እንድትሄዱ ይፈቅዳሉ? ድንበሮች ተዘግተዋል። ይፈቅዳሉ? ወደዚህ ሲሆን
ወደ ስንመጣ እየተደበቅን ነው ይፈቅዳሉ። እነሱ አልጠየቁንም። ወደ ኢትዮጵያ ካላቸው ይከፍታሉ።
ከፍቶ ነው የሚለቁት ወደ ሀገር።
እነሱ ወደ ጅቡቲ ካሏቸው ይከለክሉ እንደሆነ እንጂ ወደ ኢትዮጵያ ካለን ዝም ብለው ነው የለቀቁን።
በመኪና እየጫኑ ያመጣሉ የሚባለውስ ከጅቡቲ?
ወደዚህ ስንመጣ የራስን መከላከያ ነው ይዘው ወደዚህ የሚያስገባል።
የኢትዮጵያ?
አዎ፣ ከዚህ መከላከያ ስጡልን፣ የራስን መከላከያ ይዘው እዚህ ነው የሚያስገባ፣ የተንከባከበ ማለት ነው። እንደዚህ ነው። እስካሁን በመከላከያ ላይ በተቻለው መጠን እያገዘ ነው ያለው። በቃ በመከላከያ ላይ ነው ያለን እስካሁን።
ከእናንተ መሀል በጣም ያመመው ሰው አይታችኋል? ለምሳሌ በኮሮና?
የታመመ ሰው የለም። የታመመ ሰው የለም።
አላጋጠማችሁም?
በሽታ የሚባል የለም። እዚህ በሽታ የሚባል የለም።
ምልክቶቹን ታውቁታላችሁ? ኮሮና ምልክቶቹን ታውቁታላችሁ?
እኛ በወሬ እንጂ ምልክትም እንደሆነ እናውቅም። እኛ እናውቀው ነገር የለም። በሽታ ኮሌራ ያለው መጣ ነው እንጂ በሽታ ያለው ሰው እኛ እናውቅም።
ከዚህ በኋላ ተመልሳችሁ የምትሰደዱ ይመስላችኋል?
ከኢትዮጵያ የምንወጣ ምን አረግን? በጣም ተጠቅተናል እኮ እስከ 3 ወር ጅቡቲ ሁሉም ነገር ጥቃት ደርሰዋል እኮ ጅቡቲ። አሁን ከሀገር የምንወጣ ቢለው ሰው
ስሜ ኃይሉ ተስፋዬ ይባላለሁኝ። ስለዚህ እኔ የመጣሁት ጅቡቲ ነው። ጅቡቲ ቢያንስ 15 ቀን ነው የቆየሁኝ። ከዛ እዛ ደርሼ ስመለስ ቢያንስ እዛ ሄጄ እንደ ማህበረሰቡ ማለት ነው 2 ወር 3 ወር ሰርተን ወደ ሀገራችን ልንመለስ ነበር የሄድነው። እዛ ስንደርስ በኮሮና በሽታ እየተነገረ ማለት ነው። እዛ ስንደርስ መስመሩ ሁላ ዝግ ነው። እህልና ውሃ ስናጣ ጊዜ ወደዚህ በእግራችን ተሰደን ስንመጣ እዚህ ኢሚግሬሽን ማለት ነው እዚህ አንድ ቀን እስር ቤት ዋል። ከዛም በኋላ ወደዚህ መጣን። ከዛም በኋላ እዚህ ከመጣን በኋላ እዚህ መከላከያዎች ያሳረፉን። ከዛ ሪፖርት እስከሚደረግልን ድረስ የመከላከያዎችን ኮቸሮ እየበላን ቆየን። ከትናንትና ወዲያ እዚህ ሩዝ መጣልን። ያንን እየበላን ነው ያለን። ይሄ ሁላ ህብረተሰብ ለበሽታ ከሆነ ማለት ነው ለጤንነት ከሆነ ይሄ ሁላ ህብረተሰብ አብረን ሁላችንም ታምግን ነው ያለን። አንድ አካባቢ ነው ያለን። ይሄ ሁላ እንደዚህ ነው የምንኖረው። ለምሳሌ ኮሮና ቫይረስ የሚይዘው በመጠጋጋት፣ በሰላምታ፣ በተለያየ ነገር ነው የሚመጣብን። እኛ ግን ያን ሁላ እየተጠነቀቅን አይደለም። እዚህ ቦታ ላይ ይሄ ሁላ ማህበረሰብ ለምን ጥፋቱ ጥፋት ነው። እውነት ጥፋቱን አምኖ ከእንግዲህ በኋላ የሚደረገውን እርምጃ ወስደን ከ14 ቀን በኋላ ተመርምረን በፍጥነት ወደ ሀገራችን ተመልሰን ወደ ስራችን እንድንገባ ነው እንጂ የምንፈልግ። የሁላ ማህበረሰብ እንደምትመለከቱ የሁላ አርሶ አደር ነው። ነገ ተነገ ወዲያ ማለት ነው። ዛሬ ካላረሰ ዛሬ ወቅቱ የእርሻ ጊዜ ነው፣ የዘር ጊዜ ነው። ዛሬ ካለፈ ነገ ተነገ ወዲያ እዛ ላለው ለልጆቹም ለማንኛውም ሆነ ነገም ተነገ ወዲያም ስደት ነው የሚሆን፣ ለሀገሩም አስቸጋሪ ነው የሚሆን። እና ስለዚህ እኛ የምንለው ነገም ተነገ ወዲያም እንደ ራሴም ማለት ነው እንደ ማህበረሰቡም ሆኜ መንግስት ይህንን በትኩረት ቶሎ አፋጥኖልን የደም ምርመራም ሆነ የማንኛውም ምርመራ አድርጎልን በሰላም ወደ ሀገራችን እንዲመልሰን እንፈልጋለን ሁላችንም።
ሻለቃ ዘሪሁን ተረፈ እባላለሁ። የሁለተኛ ሻለቃ ምክትል አዛዥ operational ነኝ። ያው በአካል ተገኝታችሁ በአይናችሁ እንዳያችሁት በጣም በርካታ የሆነ ስደተኛ ከጅቡቲ ወደ አገራችን ውስጥ እየገባ ነው። ይሄ ያለንበት ቦታ ደግሞ የመጨረሻ ድንበር ነው። ቦታው ከዋና መስመር ግራና ቀኝ የሚገባውን ኃይል ስደተኛ እየሰበሰብን ወደ አንድ ማቆያ ስፍራ ነው ስናስገባ የነበረው። ከዚህ ቀደም ወደ 400 የሚሆኑ መጥተው በ quarantine ይገኛሉ። እዛ መደበኛ ባጀት ተመድቦላቸው ክልሉም እያስተናገዳቸው ነው ያለው። ከዛ በኋላ ወደ 230 የሚሆኑ አሁን መጥተው ያለው። እነሱም ምግብ ለመቀለብ ውሃ ለማቅረብ ትንሽ በጣም አስቸጋሪ condition ላይ ነበር የነበረውና እኛም ከራሳችን ቀለብ ማብሰያም ከራሳችን፣ በተመሳሳይ ደግሞ ወረዳ መስተዳደሩ የራሱን የሚችለው ነገር ሁሉ እንዲያደርግ በመነጋገር የተወሰኑ ሩዞች እንዲቀርቡ በማድረግ እና ውሃም እንዲቀርብ በማድረግ ህይወት ማዳን ችለናል። ነገር ግን አሁን ትላንትና ወደ 100 የሚሆን ኪሽ መጥቷል። በ25 ኪሎ ግራም 100 አባ ዘይት 94 መጥቷል። ብርድ ልብስ ደግሞ 200 መጥቷል። ይሄ በቂ አይደለም።
ለምን ያህል ያቆያል ምግቡ?
አሁን በአንድ ጊዜ 50 ኪሎ ግራም ነው የሚጠቀሙት። 50 ኪሎ ግራም ቁርስ፣ 50 ኪሎ ግራም ምሳ፣ 50 ኪሎ ግራም እራት። ስለዚህ የመጣ 100 ኪሽ ከሆነ በዛ ስሌት ምን ያህል ቀን ይፈጃል የሚለውን ስንሰራ እንጃ ወደ አንድ ወር ራሱ ላያስመግብ ይችላል እና በጣም አሳሳቢ ነው። ዞሮ ዞሮ እየተነጋገረ ነው። ወረዳውም ያውቀዋል፣ ክልሉም ያውቀዋል። የእኛም ወታደራዊ አመራሮች ከኛ በላይ ያሉት ሪፖርት አድርገናል። እነሱም ተገናኝተው መልስ እስከሚያመጡ እየጠበቅን ያለ ነው። እዚህ ያለውን ግን በአግባቡ እንዲጠቀሙ እያደረግን ነው። በእኔ እምነት አሁንም ያለው ነገር አቅርቦቱ በጣም አነስተኛ፣ እጅግ በጣም፣ ስለዚህ አፋጣኝ መልስ ያስፈልገዋል። Plus ምንጣፍም የላቸውም። የውሃ የሚጠጡበትም የተወሰኑ ጀሪካኖች የመጡ አሉ። ኩባያ ምናምን የለም። ከሕክምና አገልግሎት አንጻርም ብዙ አቅርቦት ይደረጋል። ስለዚህ ፈጣን ምላሽ ካላገኘ ለተጓዳኝ በሽታ ሊጋለጡ ስለሚችሉ ፈጣን መልስ ያስፈልገዋል ከኛ በላይ ለፖለቲካ አመራሩ። ስለዚህ ይህንን መልስ መስጠት መቻል አለበት። እኛ ግን ማድረግ የሚገባን ነገር ከነሱ ቅድም ሲገለጽ እንደነበረው እያደረግን ነው። ዜጎች ናቸው። የእያንዳንዱ ሰው ሰብአዊ መብቱ መከበር መጠበቅ መቻል አለበት። ያንን እያደረግን ያለ ነው። ከዚህ ከኮሮና ጋር በተያያዘ ያው በ information ዝም ብሎ በወሬ ወሬ ይሰሙታል እንጂ ግን ርቀትን ማህበራዊ ርቀትን መጠበቅ፣ ያለመነካካት ወዘተ ወዘተ ፕሮግራሞችን እያደረጉ አይደለም። ተጋላጭ ናቸው። እዚህ ውስጥ አሁን የተወሰነ ሰው ታመመ ሰው ካለ ተዛማች በሽታው ሊፈጠር እንደሚችል የሚያሳይ ምልክቶች፣ እንቅስቃሴዎች አሉ።
እናንተ ሞክራችሁ ነበር ትንሽ አካላዊ ርቀት እንዲጠበቅ?
ነግረናል። አዎ፣ እዚህ ጋር ሲመገቡ ሰልፋቸውን እንዲያራርቁ፣ ሲያርፉም ያን እንዲያደርጉ እየነገረ ነው። እንደምታያቸው ልጆች ናቸው። በዚህ ላይም የዳበረ ግንዛቤ የላቸውም። በተመሳሳይ በዚህ ሙያ ላይ በሕክምና የሚሰጣቸው ትምህርትም ስላልነበረ የራስን የቻለ ተጽዕኖ አለው። ዞሮ ዞሮ ከዚህ እነሱ አሁን focus የሚያደርጉት አንድ ቀን ቁርስ ሳይበሉ፣ ምሳ ሳይበሉ፣ እራት ሳይበሉ ጠዋት ላይ ነው ይህን መልስ እንዲያገኙ ያደረገው። ወረዳውም ተነስቶ ከራሱ የሚችለው ነገር እንዲያደርግ፣ ከኛ ጋርም የተወሰኑ ጎላዎች፣ የተወሰኑ ኮቸሮች፣ አስቃጥላዎች ነበሩ። እነሱም እንዲመጡ አድርገን የተወሰነ ቀን እንዲመገቡ አድርገናል። ዞሮ ዞሮ ያው ትንሽ አስቸጋሪ ሁኔታ ነው ያለው። አሁን ባለፈው እንደውም ተነስተው ሊበተኑ ሊሄዱ ነበር፣ ቁርስ ምሳ እራት ሳይበሉ ሲቀሩ ማለት ነው። ኮሮና አይገለንም ራብ ነው የሚገለን እና እንሂድ አሉ። እኛ አግባብተን እንዲቀመጡ አድርገን ኋላ ግን አሁን ያለው ሁኔታ ላይ እንዲደረስና ሬሽን እንዲመጣ ተደርጓል።
ሲመጡ የነበረውን ሁኔታ በአይኑ ታዩ 2 ቀን ተጉዘናል፣ 3 ቀን እያሉ ነው። ሲመጡ የነበሩበትን ሁኔታ፣ ሌላ ክልሉ ያሉኝ የሶማሌ ክልል ለማለት ነው።
ትክክል። ክልል 5 ሶማሌ ክልል ነው። ወረዳው አሁን ተጨባጭ እኛ በአይናችን እንደምናየው ከወረዳው አቅም በላይ ነው። ወረዳው የሚችለውን ነገር እያደረገ ነው። እኛም በቅርብ እየሄድን information መግባቸዋል። እነሱም በመኪና መጥተው ያሉ። ስለዚህ የሚገዙ ነገሮችም ተገዝተው እንዲቀርብ ያደርጋሉ። በዋነኝነት የመጀመሪያ ማጀቱ 400 የገቡትን ለእነሱ ነው የተበጀተው። እነሱ ቁርስ ምሳቸውን በዛ format ነው የሚመገቡት። ለእነኚህ ግን አዲስ ገቢ ስለሆኑ አሁን ይህን እያወራን ራሱ ሊገባ ይኖራል። አሁን ማታ የሚመጣ አለ። ቁጥሩ በየሰዓቱ በየቀኑ እየጨመረ ነው የሚሄደው። ይህንን ግምት ያስገባ አቅርቦት ሊቀርብ ይችላል መሆን አለበትና ሲመጡ ማለት ነው ያው ድካም ይታይባቸዋል። እንደተባለው ረጅም መንገድ ተጉዞ ነው የሚመጡት። በዋና መስመር የሚገቡ አሉ። ከዋና መስመር ውጪ ግራና ቀኝ የሚገቡ አሉ። አቋርጠው እንዳይሄዱ ጦራችን ሄዶ ነው ሰብስቦ ጠርንፎ ወደዚህ ወደ ማዕከል እንዲገቡ ነው የምናደርገው። እንደመጡም ያው ያለውን ነገር ለማቅረብ ሙከራ ይደረጋል። ያው በቂ ባይሆንም።
አምልጦ የሚገቡ አሉ፣ በጫት መኪና በሚኒባስ የሚባል ነገር አለ እዚህ ላለመቆየት።
አዎ፣ ምንድነው እሱን በተመለከተ በሩቅ ርቀት ሁለትም ሶስትም ሆነው አልፎ ሄደው ሩቅ መንደር ላይ ወደ ዋናው አስፋልት መጥተው መኪና ሊፍት ይጠይቃሉ። መኪናውም ያው ገንዘብ ስለሚከፈለው እየሰበሰበ እየሰበሰበ ሲሄድ እንዲህ በወታደር በቦታው እያስቆምን ወደዚህ እንደገና የሚመልስበት condition አለ። በዚህ አይነት ሂደት ውስጥ ሶስት ጊዜ አራት ጊዜ ጭኖ ሄዶ ከነ መኪና እንዲመለስ አድርገን እነሱን እዚህ አስገብተን መኪናውም ወደ ፖሊስ ጣቢያ እንዲታሰር ያደረግነው እንቅስቃሴ አለ።
በቂ ኃይል አላችሁ። ግን አሁን ለምሳሌ በአብዛኛው ድንበር አካባቢ ነው እናንተ ያላችሁትና በተለያየ ቦታ ቢገቡ አቆራርጠው እናንተ ራሳችሁ በቂ ኃይል ተመድቦላችኋል?
የዕለት ስራችሁ ላይ ጫና አድርጎባችኋል። ድንበርም ትጠብቃላችሁ በተጨማሪ።
ትክክል። ያ ዞሮ ዞሮ በአንድ ድንጋይ ሁለት ወፍ እንደሚባለው ነው የምንሰራው። ከወታደራዊ አንጻር ስጋት የሚባል ነገር በእርግጥ በሁለቱ ድንበር መካከል የለም። በዋነኝነት የኮሮና የመከላከል ስራ ነው እየሰራን ያለ ነው። ከዚህ ከድንበር ዝውውር ሰው ዝውውር ጋር እንቅስቃሴ ስለተገታ የዛ አይነት ዝውውሮችን የመከታተል ስራ ኃይላችን በቂ ነው። ወደ ቀኝም ከመንገድ በስተቀኝ ከመንገድ በስተግራ የምናሰማራቸው ኃይሎች አሉ። በጋንታ ጋንታ እየተቀያየርን እናሰማራለን። በውሎ በአዳር እናሰማራለን። ያገኙትን ኃይል የሚንቀሳቀስ ኃይል መመለስ ያለበት እንዲመለስ ያደርጋሉ። እዛ አካባቢ በቅርብ የሚኖር መንደር ገጠር ካለ ደግሞ ያው እዛ መሆኑን አረጋግጠው ተመልሰው ይገባሉ። የሰው ኃይል እጥረት የለብንም። ዋና ስጋታችን ግን አሁን ያው ይሄ ስደተኛ የነበረው ወደ ሀገሩ የመግባት ፍላጎት አለ። በሁለት መንገድ፣ አንድ ስራ ቆሟል። እዛ ስራ ስለቆመ የግድ ካልሰራ ስለማይበላ እናት ሀገሬ ላይ ልግባ ብሎ በእግሩ ያለውን ነገር ይዞ ባዶንም ጭምር ነው እየመጣ ያለው።
ሁለተኛ ወደዚህም እንዲገቡ ወደ ሀገራቸው እንዲመለሱ የሚደረግ ጫና ፍላጎት አለ። ከዚህ ከበሽታ ጋር ተያይዞ በዚህ በሁለቱ case ነው እየገባ ያለው። ስለዚህ የዚህም ያለው ጦር ዋና ትልቁ ስራ አሁን እንደ issue እየተነሳ ያለው ይሄንን የዝውውር ሁኔታ የመግታት፣ ኮሮና አዛማች መንገዶችን የመዝጋት የመግታት ስራ ነው እየሰራ ያለ ነው። እዚህ ካሉ ፌዴራል አመራሮች አሉ፣ አባሎች አሉ፣ የኢሚግሬሽን ሰራተኞች አሉ፣ እኛ አለን። በአመራር ደረጃ information እናወጣለን። በድርጊቱን በጥበቃ የሚሰሩ ወታደሮቻችንም በማግባባት ይሄ ስራ ግቡን እንዲመታ ተግተን እየሰራ ነው። ጦሩም በዛ ደረጃ ላይ እየተንቀሳቀሰ ነው።
የእናንተንም የፌዴራልም የኢሚግሬሽን ጤንነትስ እንዴት ነው? ከዚህ ሄዶ የተገኘ positive የሆኑ case ኦች አሉ ድሬዳዋ ላይ እንደሰማነው ከጅቡቲ የተመለሱና የራሳችሁን ጤንነት እንዴት ነው?
አዎ፣ ትክክል ነው። እዚህ ቦታ ላይ በጣም ወጪ ገቢ ከውጭ የሚገቡት የሚስተናገዱበት በጣም ውስብስብ case ያለበት ቦታ ስለሆነ ያው ተጋላጭነታችን ሊሰፋ ይችላል። ዞሮ ግን የጥንቃቄ ደንብን አሟልተን ነው። ሁሉም ሰው ማክስ ይጠቀማል። ቢያንስ ርቀትን ጠብቀን ሰዎችን የማስተናገድ፣ መልዕክት የማስተላለፍ፣ የመቆጣጠር ስራ እንሰራለን። እኛም ስንሰራ ግን ኮሮናን የመከላከል ዘዴዎችን በመጠቀም በቀጠናችን ላይ የተለያዩ እጅ መታጠቢያዎች አሉ፣ ሳኒታይዘር አለ፣ አልኮሎች አሉ፣ ሳሙና፣ እጅ መታጠቢያዎች አሉ በየቦታው። በእነኚህ እየተጠቀምን ስራችንም ስንንቀሳቀስ እንደዚህ ማክስ ተጠቅመን ነው የምንሰራው። ዞሮ ዞሮ ያው የተወሰነ ተጽዕኖ እንዳለ ነው። ያ ተጽዕኖ ብዙ ጊዜ ግንኙነታችን ከሚገባ ከሚወጣው ማህበረሰብ ጋር ስለሆነ case ያለበት ሰው ቢመጣ ያው ችግር እንዳይኖር ግን ያንን በሚከላከል መንገድ ነው እንቅስቃሴ።
ትንሽ ታሞ እዛ ጋር የተለያዩ ሰዎች አሉ የሚል ነገር ሰምቼ ነበር።
አዎ፣ አንድ ወጣት አለ እዛ። Case ኡ ወባ ነው። ከዚህ ቀደም ወባ ያመኛል ብሏል። መድኃኒትም እንዲወስድ አድርገናል። ለብቻው ለይተን አስቀምጠናል። እኛ ሐኪምም ባንሆን ካለው ነባራዊ ሁኔታ በመገንዘብ ታሞ ከነሱ ጋር ከሚቀመጥ ለብቻው ቤት ለይተን ሰጥተነው እዛ ጋር ምግቡም ውሃ የሚሰጥ እየሰጠው ነው እየተጠቀመን ያለው። በሐኪሞች ደግሞ ክትትል ይደረግለታል። አሁን ከትላንትና ወዲያና ከትላንትና ዛሬ የተወሰነ ይሻለዋል። ስለዚህ ስሜቱ ወባ እንደሆነ ነው እሱም ራሱ እየተናገረ ያለው።
ማሳል ምናምን የለውም?
የለውም፣ ማሳል የለውም። እንትን ነው የሚያደርገው፣ shake ያደርገዋል፣ ያንቀጠቅጠዋል። ብርድ ብርድ ይለው ነበር። ይሄ ድርጊት ቀረብ ብዬ እርቀቴን ጠብቄ አናግሬዋለሁ። ዛሬ ደግሞ የተወሰነ መሻሻል ነገር ይታይበታል።
ሌሎች እስከ ተላላፊ በሽታዎች ከንጽህና ጋር በተያያዘ የሆድ በሽታዎች ሊሆኑ ይችላሉ። እነሱ አጋጥመዋቸዋል? ከዚህ በፊት የመጡ ስለነበሩ ብዬ ነው እዛ የገቡት።
ነው፣ እስካሁን በዛ ደረጃ ላይ የሚታይ ነገር ባይኖርም ተጋላጭነቱ ግን አለ። አሁን መጸዳጃ በጣም በርካታ ሰው ነው። መጸዳጃ ሽንት ቤት የለም። በየሜዳ ነው የሚጸዳዱት። ሲጸዳዱ ውሃ አቅርቦት የለም። ሲመጡ የመታጠብ ወደ ምግብናም ፍጆታው ለመጠጥ ነው አብዛኛው የምናተኩረው። ከዚህ ጋር ተያይዞ ከነገ ወዲያ በሂደት የሚፈጠሩ ነገር አይታወቅም፣ ስጋት አለ። ግን በድርጊት ደረጃ ላይ እከሌ ታሟል በዚህ ጉዳይ በተቅማጥ በሚል ነገር የሚታይ ነገር የለም እስካሁን።
እዛ ከዛኛው ጋር ተሳትፏላችሁ? የመጨረሻ ጥያቄ፣ እዛ ከገቡት ጋር ሰራዊቱ?
አዎ፣ እዛ ያለው quarantine ያለው ወደ 331 ለብቻቸውን ያሉት ተለይተው እነሱን የሚያስተዳድር ራሱ ከዚህ ከወረዳው የተመደቡና ከዚህ ከፌዴራል የተመደቡ የሚያስተናግዱ አሉ። ለብቻቸው ራሳቸውን የሚያበስሉት፣ ራሳቸውን የሚጠቀሙት። እነኚህ ግን ያው መጠለያም እንደምታየው የለም፣ እዚህ ላይ ያሉት። ዞሮ ዞሮ እዚህ ባለው ላይ ግን ሌላ መፍትሄ ወሳኝ ቆንጆ መፍትሄ እስኪመጣ ድረስ በዚህ ሁኔታ እየተስተናገዱ ያሉት። ይህ አገልግሎቱ ወደ ውጭ የሚገቡ የሚሄዱ ምርቶች እዚህ ላይ መኪኖች ገብተው ያወርዳሉ። ጫት ሊሆን ይችላል፣ የሌሎች ነገር የተፈቀደ በህጋዊ መንገድ የሚሄደው ነገር ትልቅ ቦታ እና ሰፊ ስለሆነ ጉምሩክ ነው። በቃ እዚህ ጋር አርፎ እዛ ወርዶ ወደዛ መሄድ ይሄዳል። ወደ ሀገር ውስጥ የሚገባም እዚህ አርፎ በዚህ መስራት
አንድ ተጨማሪ ጥያቄ፣ እርሶም እንዳሉት አሁን ቁጥሩ ከጊዜ ወደ ጊዜ ከፍ እያለ መጥቷል። በአንድ ጊዜ ደግሞ ተመለሱ ቢባል በሺዎች የሚቆጠሩ ሊመጡ ይችላሉ በአንድ ጊዜ። የዛን ጊዜ እናንተ አሁን ምን አይነት ነገር ቢደረግ ትላላችሁ? አሁን በአንድ ጊዜ ብዙ ሰው ቢመጣ የማስተናገድ አቅም ያው እንደሌላችሁ አይተናል እና ጊዜያዊ ነገር መጠለያ የመስራት ወይ እንደዚህ አይነት ነገር ምንድን ነው ዝግጅታችሁ ወይ ምን እያሰባችሁ ነው?
አሁንም ቢቻል እናንተም ይሄንን መልዕክት እንድታስተላልፉ ነው የምንፈልገው። በጣም አደጋ ውስጥ ነው ያለነው። አደጋው በርካታ ሰው ከመቀለብ፣ መጠለያ ከመስጠት፣ መጠጥ ውሃ ከማቅረብ፣ የሕክምና አገልግሎት ከመስጠት፣ የመጸዳጃ ቦታ እንዲያገኙ ከማድረግ ከፍተኛ የሆነ እጥረት አለብን። ስለዚህ አፋጣኝ ምላሽ ካላገኘ ሌሎችም ተጓዳኝ በሽታዎች ከኮሮና በበለጠ ሰው ሊጎዳብን፣ ሊሞትብን፣ በበሽታ ሊታወክብን እንደሚችል ነው የምናውቀው። ከዚህ በላይ እኛ ማድረግ የምንችለው ባለን ነገር ታቅበን ነው ፕሮግራሙን እየመራን እያስተዳደርን ያለ ነው። ከዚህ ውጪ ሌላ ኃይል ተጨማሪ ይመጣ እዚህ ቦታ እናሳርፈዋለን፣ ይሄንን እናደርጋለን የምንለው ነገር የለም። ያው ተጣበን እዚሁ ለሚመለከተው መጮህ ካልሆነ በስተቀር ግን ከኮሮና አቅም በላይ፣ ጉዳዩ ከኮሮና አቅም በላይ ስለሆነ አፋጣኝ ምላሽ እንደሚያሻው በአይናችን አይተናል። በአይናችን በጆሮ መስማት በ information ሳይሆን በአካል እዚህ ቦታ ላይ ስላ ያየው ነገር ስለሆነ ይሄንን የሚመለከተው ቶሎ ምላሽ እንዲሰጥበት እንጠይቃለን ማለት ነው።